ጥርስ ነው።
እሷን ማወቃቸው አይቀርም።
የምር ምን ሆኖ ነው?
እቀፈኝ ስለው።
አሁንስ ማዘር ደህና ነች አይደለች?
ሰላም ሰላም ምርጦቼ፣ እንደምን አላችሁ? እንደምን ከረማችሁ? ሁሉ ሰላም፣ ሁሉ ተማም፣ ሁሉ ቅምጥል፣ ሁሉ ቅምጥልጥል። ወሳኞቼ እኔ ጋር አልሐምዱሊላህ ረቢል ዓለሚን ሁሉ peace ነው። ዛሬም እንደተለመደው ባበደ ቪዲዮ ተመልሰን መተናል። ወሳኞቼ ዛሬም ፈታ ፈታ የምትሉባቸውን ቪዲዮ ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ ከቆያችሁ ዘና ፈታ እንደምትሉ ምንም ጥርጥር የለውም። ፋኒ ሆስፒታል ገብቷል። ለምን ገባ? እሱን አሳያችኋለሁ። ነቢሎ ደግሞ ከጓደኞች ጋር ለምን ተለያየ? እሱንም አሳያችሁ ይሆናል። ለቻናሉ አዲስ ኖት ያላ subscribe አድርጉ፣ subscribe አድርጉ። ምንም በቀልድ subscribe አድርጉ። አዩ አሁን subscribe፣ አሁን ቀጥታ ወደ ቪዲዮ እንሄዳለን። ወሳኞች እስኪ እንዲህ አይነት ሰላምታ አጋጥሟችሁ የሚያውቁ? ተጫረሱ እኮ ወይ።
አሁንስ ማዘር ደህና ነች አይደለች?
እውነት ብቸኛው ኢትዮጵያዊ ነው ይባላል። አዎ እውነት ብቸኛው አብዱ። እንደዚህ አይነት ሰላምታ ግን አጋጥሟችሁ ያውቃል? ኧረ በለው እውነት ግን እኮ አለ አንዳንድ ሰው ይመጣና ሰላም ሲል እንደዚህ ድርግም ምናምን የሚያደርጋቸው። ወይኔ ግን ተመችተውኛል። እሺ።
መሰውን ግለሰብ ለመያዝ በስልት ይንቀሳቀሳል። ሰውየው አሁንም ቦምቡን እንደያዘ ነው።
ሀገራችን
ከአሁን አሁን ፈነዳ ብለው በስጋት የተዋጡት የቤተሰብ አባላት ምንም ፍንዳታ ባለመስማታቸው በጉዳዩ ተገርመው የሚሆነውን ይጠባበቃሉ። ፖሊሶቹም ወደ ግቢው ገብተው ሰውየውን
የሀገራችን ሁኔታ ያሳስባል። ዱዓ እያደረጋችሁ
ተያዘም። የሚገርመው ነገር የሆነው ከዚህ በኋላ ነበር። ያን ሁሉ ቀውጥ ያስነሳው ቦምብ የተባለው ነገር ሲከፈት ብርቱካን ሆኖ ተገኘም። ለዚያውም የየረር ብርቱካን። በድርጊቱ የተናደዱትና የሳቁት ፖሊሶች ጉዳዩን አጣርተው ለፍርድ ቤት አቀረቡ። ብርቱካን በላስቲክ ሸፍኖ ቦምብ ነው ብሎ ባስፈራራው ግለሰብ ላይም ፍርድ ቤቱ የ6 ወር እስራት ፈረደበት።
6 ወር እስራት።
ብርቱካኑ
ኧረ ወይኔ የሀገራችን ሁኔታ ግን እየሰማችሁ ነዋ። ብርቱካን በፌስታል ስለያዘ ቦምብ ነው ተብሎ 6 ወር ተፈረደበታ። ወዛኛ ድንች ዘከር ና እስር ቤት፣ ከርቸሌ፣ ቲማቲም ቶማት ምናምን ና እስር ቤት፣ ሽንኩርት ምናምን። ወይኔ ሀገራችን የኔ ያህል ግን እያስፈራ ነው። ብርቱካን ይዘህ ስታይ ቦምብ ምናምን ብሎ መጠርጠር ተጀመረ። ፈጣሪው ሰላሙን መልስልን። ካሁን በጣም ያሳዝናል። ከባድ ነው ከምር በጣም ነው የሚያሳዝነው። እሺ ወሳኞች እስኪ ፋኒ ሆስፒታል ገብቷል የተባለ ነው። እስኪ እናየው።
ኦፕሬሽን እንዳረክ ምናምን ነገር።
ህመም ጥሩ አይደለማ። እያያችሁ ያሳዝናል።
አሁን ደግሞ ታስበው ዞሮ ዞሮ ማወቃቸው አይቀርም። ይሄን ቪዲዮ ስሰራ አብረን ስንሰራ ወይ ደግሞ አንተ ካልፈለክ እኔ ብቻዬን ስሰራ ፋኔታ አለ ምናምን ነገር መባሉ አይቀርም።
አዎ እንላለን እንጂ እንዴት ነው የማንለው?
ስለዚህ Normal ነው ብዬ ስላሰብኩ ነው።
ለምድናችሁ አብረን እንዲህ ስትለያዩ እንደ ብሎ ያስችለናል።
ወይስ ይቅር? ጥርስ ነው።
እሷን ማወቃቸው አይቀርም።
ወይኔ አሳዘነኝ በእውነት መንዲል አቀብሉኝ። አሳዘነኝ። እኔ ላለቅስ ነው። እኔ በጣም ነው የምወዳችሁ ደግሞ ታውቃላችሁ።
በሱ
My አሳዘነኝ፣ አሳዘነኝ፣ ፋኒ አሳዘነኝ።
በስተጀርባ
አትገረም።
በስተጀርባ ተኛ፣ እንደዚህ ቀጥ ብለህ ተኛ። ወይ ቁጭ በል። ቪዲዮን ከዘጋን በኋላ እንትን እንላለን፣ ትተኛለህ።
እንግዲህ ሆስፒታል ያው ከባድ ነው በዚህ ሰዓት ሆስፒታል መግባት ማለት። ምን ይመስላሉ ማለት ነበር። በህመም prank ይደረጋል። አሁን ቢደረግ ቢደረግ ፈር ብሎ አቦ። እኔ ደግሞ የምራቸው መስሎ ላለቅሳ እንባ ምናምን እያጠራቀምኩ ነበር። እንዲሁም ጎረቤት እጄ ልበደር ነበረ እንባ። ምን ኧረ ተው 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 ዩቱብ ተው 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 ዩቱቦች በቃ አሁን ይህን ቪዲዮ 100,000 ቢያዩ 100,000 ሰው prank ቢሆን አሁን ምንድን ነው የምትጠቀሙት? እርስ በርሳችሁ prank ስትሆኑ ነው እኛ ደስ የሚለው። Prank ሰሪዎች እንደዚህ ተመልካች prank አታድርጉ። ለእኛ አስቡልን ለምንመለከተው። እውነቴ ነው። Prank ስታደርጉ እኔ የህዝብ ሳቅ የናፈቀው ነው። እንኳን prank አድርጋችሁት አይደለ እንዴ? እውነቴን አይደለም? እንኳን prank አድርጋችሁን ሳቅ ናፍቆናል። ሌላ ሌላ prank አድርጉ፣ እኛ እንስቃለን እናንተን እያየን። እንዴ ምንድን ነው? እሺ እዚህ ደግሞ የ sister የሀዩ ጓደኛ አግኝቻለሁ፣ አምጥቼላታለሁ።
ስንት ቋንቋ መናገር ትችያለሽ?
I am five language speak.
Excuse me.
Amharic,
አደለ የኔ ሚጣዬ?
English,
ኧረ እባክሽ።
Arabic, ፈረንሳ፣
ምን
ፈረንሳ
ከዚህ በላይ ውርደት አለ?
And Turkey.
ተይ እንጂ።
Okay.
ጥርስሽ ለሙቅ አይትረፍ። ድዳ የሰው ድዳ።
እኔ ማስኩኝ ላይ edit አድራጊዎች ናቸው፣ እሷ አይደለችም። ከዚህ በላይ ውርደት አለ አለ ጩባዋ። ወይኔ የሀዩት ብለው መቼም ቅር የሚላችሁ የለማ። የሀዩት ብል የእህቴ ማለት ነው፣ የእህቴ ጓደኛዋ ብላት ቅር እንደማይላችሁ ተስፋ አድርጋለሁ። ወይኔ እሺ፣ እስኪ ቀጣይ ደግሞ ብር የለኝ አንተ ቤት።
ስትንጠራሪ ያላቅምሽ ኋላ ዋጋሽን ታገኛለሽ።
ስትመጻደቅ በጉልበትህ የአውሬ መሳቂያ ነው ማደርግህ።
ኧረ ወይኔ ከምር ወይኔ ወሬ ነብሮ የምትለዋ መቼም የሚያስታውስ አይጠፋም። እስኪ በዚህች እንትን የሚያስታውስ ማለት ነው። በኖኪያ ስልክ ነበረ ድሮ እያዳመጥናትና እስኪ ትውስታ ወይ ነብሮ ወይ ነብሮ የጨፈረ ማለት ነው። Like ቪዲዮን ፖለቲካ ምናምን እንዳታነካኩኝ፣ እኔ የሚያስታውስ ብቻ ነው ያልኩት ትላለ። እሺ ነቢሎ ከጓደኞቹ ጋር ተለያይቷል። ለምንድን ነው የተለያየው? እስኪ ቪዲዮ ላስቃኛችሁ። መክሊትዬ የኔ መቀመጫ ወደል ሰወዳት እኮ። አሁን ነቢል ይሄ ፎቶ ወደዚህ መጥቶ ነው። Oh my gosh፣ ሰው ልጅ ለካ ፀጉሩ ነዋ። ጺም በጣም እውነትም ይሄ ያሸሻላ። ጓደኞቹ ራሱ ማቀፈሩት ያሳዝንም።
I swear to God.
እውነትም ባሰብ።
እንዴ እስቲ ወይኔ።
ወይኔ ወይኔ፣ እያያችሁት ነው። አሁን ይሄ ነቢል ነው ቢባል ማን ያምናል? ውይ እውነት ፀጉር ሲጣል እንደዚህ ነው የሚሆነው። እና አሁን ይሄን ፀጉር የምጥለው እኔማ ጭራሽ ህፃን ነው ያርሰዋለሁ። ጢጦ ምናምን ይዤ በመጣ ራሱ ታምኑኛላችሁ። ጺሜን ጥዬ በመጣ ማለት ነው።
አየኋቸዋት ምን ያህል ያስጠላል እንዳለችኝ እንደዚህ ነው። ይሄ ነው እኮ መልክ።
ኧረ አይደለም፣ እንደዚህ ነው አላውቅም።
ይሄ ነው ታዲያ ከየት መጣ?
ኢክራም እንደዚህ ታውቅ ነበር?
አታውቅኝም እሷ።
ወይኔ በእግዚአብሔር አዲስ ማድረግ ይከብደኛል።
እውነት።
አያችሁ፣ መቀበል ማመን በቃ ይከብደኛል።
ህይወት ምን ያህል እንደተጸየፈች።
ቆይ እስከምን
ወይኔ ወይኔ፣
አሁን እኮ
እውነት ግን ይከብዳል። ኦ እስኪ አሁን ይሄ ነቢላ ነው። አሁን ይሄ ፎቶ ወደዚህ ሄደ የሚባል ማን ያምናል? እስኪ አስታውት፣ ፎቶውን አስቀምጥላችኋለሁ።
ትላለህ እንዴ?
አንተ ጅል ነህ እያለኝ መክሊት።
ሄድኩኝ ነው pop star ነኝ። ብዙ ወንዶች ነው የሚፈልጉኝ። አንተ ግን ጅል።
ወይኔ።
ኧረ በስመ አብ። ሶፍት አልያዝኩም።
ወይኔ ወይኔ፣ ከምር እውነትም ማለት ነው የወንድ ልጅ ውበቱ ጺሙ የሚባለው እውነት ነው። ያሳምናል። እስኪ አሁን ነቢላን አስቡት። ያ በጣም መልከኛ ነበር፣ ቆንጆ ነበር፣ ሞዴል ነበር። አሁን እንደዚህ ሲሆን ስታዩት ጓደኞቹ ባይርቁት ነበር የሚገርመኛ። መቅድዬማ እኮ አልቅሳለች፣ ያው ስላላስገባሁት ነው እንጂ ማለት ነው። እና እኛም እንግዲህ ጺም የለንም። እኔን ያገባሽ ልጅ ግን ማለት ነው ባልሽ ሳይሆን ባለውለታሽም ጭምር ነው የምሆነው። ሁሌ ሕፃን ነው፣ ጺም የለ ምን የለ፣ ሶስት መንግስት ቀይረናል፣ ጺም የለም እስካሁን ድረሳ ታያላችኋ። አንተው እንግዲህ ጺም አምጣልን እንደዚህ እንትን የሚል ከሆነ ትላለህ። ለማንኛውም ወሳኞች የዛሬዎቹ ቪዲዮ እነዚህን ይመስሉ ነበረ። ዘና ፈታ እንዳላችሁባቸው ተስፋ አድርጋለሁ። በተለይ የቦምቧን like እያደረጋችሁ ሁላችሁም በያላችሁበት ሰላማችሁን ብዝት ብዝዝት ያደርግልኝ። እወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስክንገናኝ ድረስ።